እስመ ቅንዓተ ቤት በልዐኒ ትዕይርቶሙ ለእለ ይትዔየሩከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለታላቁ የዐቢይ ጾም ሶስተኛ ሳምንት በሰላም አደረሳችሁ የሚለው ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤታችን እንደሚታወቀው 2 ሳምንታት የተለያዩ ፕሮግራሞች ይዞላችሁ ቀርቧል። አሁንም በሶስተኛ ሳምንት በምኩራብ ሳምንት የተለያዩ ፕሮግራሞች ይዘን ቀርበናል። በመቀጠል የዝማሬ አገልግሎት እናቀርብላችኋለን። ተከታትለን እንመለስ።
ላቀረቡልን ለስምዐ ጽድቅ ሰንበት ትምህርት ቤት ዝማሬ መላእክት ያሰማልን። ከዚህ በመቀጠል ትምህርታዊ ውይይት ይኖረናል። ወደ ውይይቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የቅዱስ እስጢፋኖስ ቤተ ክርስቲያን የስምዐ ጽድቅ ሰንበት ትምህርት ቤት የዩቲዩብ ቻናል ነው። የዩቲዩብ ቻናላችንን share፣ like፣ subscribe ማድረግዎን አይርሱ። በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአደራ ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለሶስተኛው ሳምንት ለምኵራብ በዓል በሰላምና በጤና አደረሳችሁ እያልን ከዚህ ቀድሞ እንዳስተላለፍንላችሁ በዚህም ሳምንት ስለ ምኵራብ የሚመክሩን የሚያስተምሩንን መምህር ጋብዘንላችኋል። ወደዛ ከማለፋችን በፊት መምህራችን ራስዎትን ያስተዋውቁልን።
እግዚአብሔር ይስጥልኝ። ሙሉ ስሜ ዋሲሁን በየነ እባላለሁኝ። መጽሐፍ ስሜ ደግሞ ኃይለ ማርያም ይባላል። ሁላችሁም ይህ ድምፅ አጠቃላይ የሚሰማችሁ የእግዚአብሔር ልጆች፣ የወላዲተ አምላክ ወዳጆች እንኳን ለሶስተኛ ሳምንት ለምኩራብ በዓል በሰላም አደረሰን፣ በሰላም አደረሳችሁ። እግዚአብሔር ይስጥልኝ ስለጋበዛችሁኝ።
እሺ፣ እግዚአብሔር ይስጥልን መምህራችን። እንደሚታወቀው ኢትዮጵያዊው ሊቅ ቅዱስ ያሬድ እነዚህን 8 ሳምንታቶች ከፋፍሎ አዘጋጅቶልናል። ከነዚህም 8 ሳምንታቶች መካከል ሶስተኛው ሳምንት ምኵራብ ተብሎ ይጠራል። ምኵራብ ማለት ምን ማለት ነው መምህራችን?
እሺ፣ በድጋሚ ከልብ አመሰግናለሁኝ። ያው እንደተባለው ቅዱስ ያሬድ ነው ስምንቱ ሳምንታት ጾመ ሁዳዴ የተለያዩ ስያሜዎች በሚስጥር መጽሐፍ ቅዱስ በሆነ አስተምህሮ ስምንቱ ሳምንታት ትርጉም እንዲኖራቸው አድርጎ አስተምሮናል። ከዛ ውስጥ መካከል ዛሬ የምናከብረው ምኩራብ ነው። ምኩራብ ቀጥተኛ ትርጉሙ ቤተ ጸሎት ወይንም የጸሎት ቤት ማለት ነው። በዚህ ሳምንት ቅዱስ ያሬድ ይህንን ለምን ስያሜ ሰጠ? ወይም ደግሞ ቅድስት ቤተ ክርስቲያናችን ስለምን ይህንን ታስተምራለች ቢሉ በዚህ በምኩራብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገብቶ ያስተማረበት፣ ለዋጮችን ጅራፍ ሰርቶ የገሰጸበት፣ ቤቴ የጸሎት ቤት ትባላለች መነገጃ መለወጫ አትባልም ብሎ የገሰጸበት ዕለት ነው እና በዚህ ነው ስያሜውን ያገኘው።
እሺ፣ እግዚአብሔር ይስጥልን። ቅድስት ቤተ ክርስቲያናችን ስለ ምኩራብ ወይንም ደግሞ በዚህ ሳምንት ውስጥ በስፋት ምንን ነው የምትዘክረው መምህራችን?
እሺ፣ ቤተ ክርስቲያናችን ያው አስተምሯ አጠቃላይ መጽሐፍ ቅዱስ ነው። መነሻዋ ብሉይ ኪዳን ነው። መድረሻዋ አዲስ ኪዳን ነው። ፍጻሜዋ ደግሞ መንግስተ ሰማያት ነው። ይህንንም በተመለከተ ዛሬ የምናከብረው ምኩራብ ቅድስት ቤተክርስቲያናችን በዚህ ሳምንት ሙሉን የምታስተምረው የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ በስፋት ተመዝግቦ እንደምናገኘው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል በአይሁድ የነበረውን የፋሲካን በዓል ለማክበር ወደ ኢየሩሳሌም በሄደበት ጊዜ ወደ ምኩራብ ገባ ነው ያለው። ምኩራብ ያው ቅድም መነሻችን ላይ እንዳልነው የጸሎት ቤት ወይንም ቤተ ጸሎት ነው የሚባለው። የገባው ግን በዘሩባቤል ዘመነ መንግስት በተሰራው በሁለተኛው ቤተ መቅደስ ነው የገባው። በሙሴ ዘመን የመገናኛው ድንኳን ይባላል። ከዛም የዳዊት ልጅ ሰሎሞን ቤተ መቅደስን ሰራ። ይሄ ደግሞ በናቡከደነጾር ዘመን ፈርሶ ነበርና እንደገና ማነው ዘሩባቤል ሰርቷል። ወደዛ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የገባው። ወደዚህ ወደ ምኩራብ በገባበት ሰዓት የአይሁድ ካህናት ቤተ መቅደሱን እጅግ በጣም አርክሰውት ነበረ። መነገጃ መለወጫ አድርገውት ነበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ጅራፍ ሰርቶ ቤቴ የጸሎት ቤት ይባላል፣ እናንተ ግን መነገጃና መለወጫ አደረጋችሁት ብሎ ነው የተናገረው። ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንም የክርስቶስ ቤተ መቅደስ መነገጃ እንዳልሆነ ቅዱስ ቃሉ የሚነገርበት፣ ምእመናን ከእግዚአብሔር ጋር ተገናኝተው የልባቸውን ሀሳብ በጸሎት የሚያደርሱበት መሆኑን፣ ቤተ መቅደስ ቅዱስ ንጹሕ መሆኑን ይህንን ስታስተምር ትሰነብታለች ማለት ነው።
እሺ መምህራችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ አይሁዳውያን ይህንን በምን ስልጣን ታደርገዋለህ ብለው ጠይቀውት ነበረ። ይህንን በ3 ቀን አስነሳዋለሁ በማለቱ አይሁዳውያን ይህንን ጥያቄ ጠይቀውት ነበር እና ስለምንድን ነው መምህራችን?
እሺ፣ አመሰግናለሁ። አዎ፣ አይሁዳውያን በዚህ ጊዜ ላይ ብቻ አይደለም ጌታችንን ጥያቄ የሚያነሱበት። በተለያየ ስፍራ የእጁን ታምራት የቃሉን ትምህርት ሲሰሙ አዲስ ነገር ይሆንባቸዋልና፣ ምክንያቱም ደምግባቱ ራሱ በአይሁድ መካከል ለአይሁድ እጅግ በጣም አስገራሚ ነው። መልኩ ራሱ የሚያደርገው ጥበብ በውኃ ላይ ሲራመድ አስደናቂ ጥበቦቹ ይደንቃቸው ነበርና ከዚህም የተነሳ አሁንም ጌታችን ወደ ምኩራብ ሲሄድ ቤቴ የጸሎት ቤት ይባላል፣ እናንተ መነገጃ አደረጋችሁት ብሎ በተናገረበት ሰዓት ይህን በምን ስልጣን ነው የምታደርገው? ማን ነው ያዘዘ ብለው ነው ጥያቄ ያቀረቡት። በነገራችን ላይ እዚህ ጋር ጌታችን ቤቴ የጸሎት ቤት ይባላል ብሎ ያመጣው እንደው እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ አይደለም። አስቀድሞ በትንቢትን አናግሯል። ይህም ምንድነው? መዝሙረ ዳዊት መዝሙር 68 ቁጥር 9 ላይ የቤትህ ቅናት በላችኝ ብሎ ዳዊት ዘምሯል። ይህንን አምጥቶ ነው የገሰጻቸው። አንድም ደግሞ ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ቤቴ ለአሕዛብ የጸሎት ቤት ይሰኛል ይባላል ብሏልና ይሄንን እሱ ራሱ ትንቢት አናግሯልና ስጋን ተዋህዶ እነሱን መስሎ ገስጻቸው፣ በተግባር እንዴት የእግዚአብሔር ቤተ መቅደስ እንደሚጸዳ ነገራቸው። አሁን እነሱ አዲስ ነገር ሆነባቸውና ስለምን በምን ስልጣን ነው የምታደርገው ይሄንን ብለው አሉት። እሱ በሰማይም በምድርም ስልጣን ያለው ልዑል አምላክ ነው። ከዛም እሱ ምንድን ነው ያላቸው? ይህን ቤተ መቅደስ ታፈርሱታላችሁ፣ በሶስተኛ ቀንም አስነሳዋለሁ ብለዋል። ይህን ያለው ምንድነው? እንደው መጽሐፉ እዛው ላይ ስለ ሰውነቱ ስለለበሰው ስጋ ይናገር ነበር ነው ያለው። የሁላችን ሰውነት የእግዚአብሔር ቤተ መቅደስ ነው። ቅዱስ ጳውሎስ የመንፈሱ ማደሪያዎች ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ ብሎ ተናግሮናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 6 ጀምሮ የባሪያውን መልክ ያዘ ብሎ እንደተናገረ ባሪያ የተባለ አዳም የአዳምን ስጋ ለብሶ ተዋህዶ ተገልጧልና በመካከላችሁ ይህን የለበስኩትን ስጋ ቤተ መቅደስ የሆነውን ስጋዬን ታፈርሱታላችሁ፣ መከራ ታመጡብኛላችሁ፣ ትገሉኛላችሁ፣ ትሰቅሉኛላችሁ፣ ወደ መቃብርም እወርዳለሁ። እኔ ግን ሙስና መቃብርን ድል አድርጌ በሶስተኛው ቀን እነሳለሁ ብሎ ነግሯቸዋል። እና ይህን በተመለከተ ሲነግራቸው ነው።
እግዚአብሔር ይስጥልን መምህራችን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ነው ብሎ ጅራፍን አንስቶ ሻጭ ለዋጮችን ከቤተ መቅደሱ አባሯል። በእኛም ዘመን ይህ ተመሳሳይ ድርጊቶች ይደረጋሉና ምን ይላሉ መምህራችን?
አዎ፣ የእግዚአብሔር ቤተ መቅደስ ስሙ ራሱ የተቀደሰ ቤት ማለት ነው። በቃ እግዚአብሔር ነው ቤተ መቅደስን እንዲሰራ ፍቃዱ የሆነው። የእግዚአብሔር ቤት ደግሞ እግዚአብሔር ብቻ የሚመለክበት በአንድነቱና በሶስትነቱ ስርዓቱ የሚፈጸምበት ነው። ጅራፍ ሰርቶ ነው ለዋጮችን ነጋዶችን ያወጣቸው። ለምን? ቤተ መቅደሱ አልባሌ ነገር ሰርተው ነበርና ገሰጻቸው። ዛሬም በቤተ ክርስቲያናችን ይህ ነገር ይፈጸማል። በአንዳንዶቹ ስፍራ መነገጃ መለወጫ አድርገውታል። ጅራፍ ሰርቶ ነው የገሰጻቸው። ዛሬም በሊቃውንቱ በመምህራኑ እያደረ አምላካችን እግዚአብሔር ይገስጻል። ቤቴ የጸሎት ቤት ይባላል፣ ስርዓቱ አምልኮቴ የሚፈጸምበት፣ ቅዱስ ሥጋዬና ክቡር ደሜ የሚፈተትበት ነው ብሎ ይገስጻል። በእርግጥም እውነት ነው። ቅድስት ቤተ ክርስቲያን መነገጃ መለወጫ አይደለም። አንድም መነገጃና መለወጫ የተባለው ቤተ ክርስቲያን እኮ ራሱ አገልጋዮች ራሱ እኮ በተለያየ በዘረኝነት፣ በአድመኝነት፣ በተንኮል ተከፋፍለዋል እና ይህንም ገስጿል እኮ አውጥቷል እኮ ቤተ መቅደሱ ንጹሕ እንደሆነ በንጹሕ ልብ ማገልገል እንዳለባቸው ሲነግራቸው ሲያሳውቃቸው ነው። አንድም ቤተ መቅደስ ለጊዜው በዘሩባቤል የተሰራው ቤተ መቅደስ ይሁን እንጂ ፍጻሜው ግን ስለ እያንዳንዳችን ሰውነት ነው። በቃ ሰውነታችሁ የዝሙት ማደሪያ፣ የተለያየ ሱስ፣ የተለያየ ኃጢአት ማደሪያ አደረጋችሁት። ይህ ቤተ መቅደስ ግን የመንፈሴ ማደሪያ ነው፣ የቃሌ ማደሪያ ነው። አንጽታችሁ ያዙት፣ ቀድሳችሁ ያዙት ሲል አስተምህሮ፣ ትምህርት፣ አርአያ ለመሆን አምላካችን እግዚአብሔር ይህን ተናገረ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህን ምሳሌ አድርጋ በተለይ በዚህ ሳምንት በሊቃውንት በመምህራን ይህ ነገር እየተመሰጠረ ይህ ነገር ወንጌል እየተነበበ ይነገራል።
እሺ መምህራችን እግዚአብሔር ይስጥልን፣ የአገልግሎት ዘመንዎን ይባርክልን፣ የሕይወትን ቃል ያሰማዎት።
አሜን።
በዓለም ዙሪያ የምትከታተሉን ምእመናንና ምእመናት ዛሬ ያሰብነው ቀረጻ ይህንን ይመስላል። በቀጣይ ስለ መጻጉዕ ቀረጻን አዘጋጅተን እንጠብቃችኋለን። የዩቲዩብ ቻናላችንን subscribe፣ like፣ share ማድረግዎን አይርሱ። ወስብሐት ለእግዚአብሔር።
ከትምህርታዊ ውይይቱ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ለወንድሞቻችን ቃለ ሕይወት ያሰማልን። ከዚህ በመቀጠል ስነ ጽሁፍ ይቀርብላችኋል። ከዛ በፊት ግን ቻናላችንን like፣ subscribe እና share ማድረግን አይርሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ሶስተኛ ሳምንት ምኩራብ። እንደ ቤተ ክርስቲያን ስርዓትና ትውፊት መሰረት በዐቢይ ጾም ስምንቱ ሰንበታት ሊዘመር የተዘጋጀው የጾመ ድጓ መዝሙር ነው። በየሰንበቱ የሚነበቡት የመጽሐፍ ቅዱስ ምንባባት፣ የሚዘመረው የዳዊት መዝሙር ወይም ምስባክ ከሰንበቱ ስያሜ ጋር የሚያያዙና የሚዛመዱ ናቸው። በሰንበታቱ ውስጥ የሚነበበውና የሚዘመረው ጌታችን በመዋዕለ ስብከቱ ያስተማራቸው ትምህርቶችና የሰራቸው ዋና ዋና ተአምራትና መንክራትን የሚመለከቱ ናቸው። ጾሙ የጌታ ጾም ስለሆነ ሁሉም መዝሙራትና ምንባባት ከጌታ ትምህርትና ስራ ጋር የተያያዙ ናቸው። በዚህም መሰረት ሶስተኛው ሳምንት ምኩራብ ተብሎ ተሰይሟል። ምኩራብ ማለት ሰቀላ መሰል አዳራሽ ማለት ነው። አይሁድ ስግደትና መስዋዕታቸውን የሚያቀርቡት በኢየሩሳሌም ባለው መቅደስ ብቻ ነው ብሎ ቢያምኑም በየተበተኑበት ቦታ ምኩራብ እየሰሩ ትምህርተ ኦሪትን በመማር ሃይማኖታቸውን ያጸኑ ነበር። ምኩራብ የአይሁድ የጸሎት ቤት ሲሆን በብሉይ ኪዳን ዘመን የአይሁድ አምልኮ በኢየሩሳሌም በነበረው ቤተ መቅደስና በስርዓቱ የተመሰረተ ነበር። የመጽሐፍ ቅዱስ መዝገበ ቃላት እንደሚገልጸው ናቡከደነጾር የአይሁዳውያንን ቤተ መቅደስን አፍርሶ ሕዝቡንም ወደ ባቢሎን ባፈለሰ ጊዜ አይሁድ በሚገኙባቸው ስፍራዎች ሁሉ ለጸሎትና ለማህበርተኛነት ልዩ ቤትን ይሰሩ እንደጀመረ ይገልጻል። አይሁድ በምኩራቦቻቸው የሕግንና የነቢያትን መጽሐፍት በአንድ ሳጥን ውስጥ ያስቀምጣሉ። በመሆኑም የጸሎት ስፍራዎቻቸውን ለትምህርትና ለአምልኮ ይጠቀሙባቸዋል። በሕገ ኦሪት የአይሁዳውያን ወደ ቤተ መቅደስ መሄድ ሕግ ነበር። በተለያዩም ጊዜያት ለተለያዩ ተግባራት ከሚሄዱበትም ይልቅ በዓመት አንዴ የሚቀርበውን መስዋዕትና መባ ለመስጠት ወደ ቤተ መቅደስ ይወጡ ነበር። ጌታችን ኢየሱስ ክርስቶስም ሕግን ሊፈጽም ወደ ቤተ መቅደስ ይሄድ ነበር። 12 ዓመት በሞላው ጊዜ እንዳስለመዱት ወደ ኢየሩሳሌም ለበዓል ወጣ እንዲል ሉቃስ 2 ከቁጥር 42። ዕለት ዕለትም በቤተ መቅደስ ወይም በምኩራቡ ያስተምር ነበር። በዚሁም ዕለት የሚዘመረው ጾመ ድጓ ከዋዜማው ጀምሮ እስከ ሰላሙ ድረስ በዕለተ ሰንበት ቦአ ኢየሱስ ምኵራበ አይሁድ፣ ኢየሱስም በሰንበት ቀን ወደ አይሁድ ምኩራብ ገባ እያለ ኢየሱስ በአይሁድ ምኩራብ ማስተማሩን እያነሳ ስለሚዘምር ይህን ሰንበት ለዚህ ጌታችን ኢየሱስ ክርስቶስ በምኩራብ እየገባ ለማስተማሩና በምኩራብ የሚሸጡ የሚለውጡ ነጋዴዎችን ስለማስወጣቱ ቤተ መቅደስን ስለማክበሩ መታሰቢያ ሆኖ ነው። ማቴዎስ 21 ከቁጥር 12። ጌታችን በምኩራብ እየተገኘ ሲያስተምር ትምህርቱን ሕግ አውቆ እንደሚያሳውቅ ሠራዒ ሕግ ስለሆነ በሙሉ ስልጣንና ኃይል ያስተምር ነበር። ቦአ ኢየሱስ ምኵራበ አይሁድ ወመሀረ ቃለ ሃይማኖት ወይቤሎሙ ምጽዋት አበድር እመሥዋዕትነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው ኢትግበሩ ቤተ አቡየ ቤተ ምስያጥ ቤትየሰ ቤተ ጸሎት ይሰመይ። ቦአ ምኵራቦሙ ወገሠጾሙ ያርምሙ አንከሩ ምህረቶ ሞገሰ ቃሉ ወጣዕመ ነገሩ ወሳእሳኖ አፉሁ። የዕለተ ሰንበት መዝሙር ቅዱስ ዳዊት አስቀድሞ በተናገረው ትንቢት መሰረት ጌታ ለቤተ መቅደሱ ቀንቶ አጽድቶ ነበር። መዝሙር 68 ከቁጥር 9። እስመ ቅንዓተ ቤትሰ በልዐኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀዳሕክዎ በጾም ለነፍስ። በነቢዩ ኢሳይያስ እንደተጻፈ ጌታ በአይሁድ ምኵራብ ገብቶ መጽሐፍ እንዲሰጡት ጠይቆ የሚሰሙት ቃል ዛሬ በጆሯቸው እንደተፈጸመ እንዲህ ሲል እንደነገራቸው፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር።
ስነ ጽሁፉን ላቀረበችልን እህታችን ቃሎት ያሰማልን። ውድ የቻናላችን ተከታታዮች በመርሃ ግብራችን ደስተኛ እንደሆናችሁ ተስፋ እናደርጋለን። የሚቀጥለው ሳምንት በመጻጉዕ የተለያዩ መርሃ ግብሮች ይዘን እንቀርባለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ይቆየን።
እስመ ቅንዓተ